አርዕስተ ዜና። 37 ሚሊዮን ኢትዮጵያውያን መሰረታዊ የውሃ አገልግሎት ተጠቃሚ አይደሉም ሲል አዲስ ጥናት አመላከተ። ጥናቱ ሀገሪቷ በአፍሪካ ውስጥ ዋነኛ የውሃ ችግር ካለባቸው ሀገራት ተርታ እንድትሰለፍ አድርጓታል ብሏል። በዝርዝር ይዘነዋል። መረጃ የማይሰጡ የመንግስት ኃላፊዎች የደሞዛቸውን አንድ ሶስተኛ እንዲቀጡ የሚያደርግ የመረጃ ነጻነት የአዋጅ ማሻሻያ እየተዘጋጀ መሆኑ ተገለጸ። የአዋጅ ማሻሻያው ከዚህ ቀደም ያልነበሩ የተለያዩ ድንጋጌዎችን ማካተቱን ተጠቁሟል። ትሰሙታላችሁ። የሐማስ ቃል አቀባይ አቡ ኦቤይዳ እስራኤል በጋዛ በፈጸመችው የአየር ጥቃት መገደሉን የእስራኤል ጦር አስታውቋል። እስራኤል በጋዛ የምታደርሰው ጥቃትም ማጠናከሯ ተገልጿል። ከባህር ማዶ የያዝነው ጉዳይ ነው። ሩሲያ በዩክሬን ግዙፍ የተባለውን የአየር ጥቃት ፈጸመች። ኪየቭ ለሩሲያ በሰጠችው አጸፋ የሞስኮ የነዳጅ ማጣሪያዎችን ደብድቤያለሁ ማለቷ ተሰምቷል። በዝርዝር ይዘነዋል። እነዚህንና ሌሎች መረጃዎችን አብራችሁን ስትሆኑ የምታገኙ ይሆናል። ከዜናዎቹ ጋር ኃይለ ገብርኤል ታደሰ ነኝ። 37 ሚሊዮን ኢትዮጵያውያን መሰረታዊ የውሃ አገልግሎት ተጠቃሚ አይደሉም ሲል አዲስ ጥናት አመላከተ። የዓለም ጤና ድርጅትና የዩኒሴፍ የጋራ ጥናት እንደሚያሳየው በኢትዮጵያ ውስጥ 37 ሚሊዮን ሰዎች መሰረታዊ የውሃ አገልግሎት አያገኙም ተብሏል። ይህ አሃዝ ሀገሪቷን በአፍሪካ ውስጥ ዋነኛ የውሃ ችግር ካለባቸው ሀገራት ተርታ እንድትሰለፍ አድርጓታል መባሉን ካፒታል ጋዜጣ ዘግቧል። ሪፖርቱ እንደሚያመለክተው ምንም እንኳን በገጠር አካባቢዎች የንጹህ ውሃ አቅርቦት በ2000 ከነበረው 14% ወደ 71% በ2024 ከፍ ቢልም በከተሞች ግን እድገቱ በሚጠበቀው ልክ አይደለም ተብሏል። በተጨማሪም በፖለቲካ አለመረጋጋትና በሀብት እጥረት ምክንያት የውሃ ንጽህናና ሳኒቴሽን አገልግሎቶች የማስፋፋት ስራዎች ፈተና እንደገጠማቸው ጥናቱ አመላክቷል። በዚህ ሪፖርት ውስጥ ለመጀመሪያ ጊዜ የወር አበባ ንጽህና መረጃም ተካቷል። ይህ መረጃ አብዛኞቹ ሴቶችና ልጃገረዶች የወር አበባ ማጽጃ ቁሳቁሶችን የሚጠቀሙ ቢሆንም በቂ አቅርቦት ባለመኖሩ የጤናና ማህበራዊ ችግሮች እንደሚያጋጥሟቸው አስረድቷል። መረጃን በማይሰጡ የመንግስት ኃላፊዎች ላይ የደሞዛቸውን አንድ ሶስተኛ እንዲቀጡ የሚያደርግ የመረጃ ነጻነት ማሻሻያ አዋጅ እየተዘጋጀ መሆኑ ተገለጸ። በማሻሻያው መሰረት መረጃ ሲጠየቁ አልሰጥም የሚሉ ኃላፊዎች እንደ በፊቱ በተቋም ደረጃ ሳይሆን በግለሰብ ደረጃ በሕግ ተጠያቂ እንዲደረጉ የሚያስገድድ አንቀጽ በማሻሻያ ረቂቁ ላይ መካተቱ ተገልጿል። የረቂቅ ሕጉ ማሻሻያን በተመለከተ ሪፖርተር ያነጋገራቸው በኢትዮጵያ ሕዝብ እንባ ጠባቂ ተቋም የመረጃ ነጻነት ሕግ ማስተባበር መሪ ስራ አስፈጻሚ አቶ ማናየ አለሙ ተቋሙ በቀደመው አዋጅ ላይ የነበረውን ስልጣን የተሟላ አለመሆኑ የመረጃ ነጻነት አፈጻጸምን ደካማ አድርጎት መቆየቱን በጥናት መለየቱን አስረድተዋል። ከዚሁ ጋር ተያይዞ የመረጃ ነጻነት አዋጅ ከመገናኛ ብዙሃን ጋር አብሮ መውጣቱ ለአፈጻጸም ሌላኛው ችግር መሆኑን የጥናቱ ግኝት አሳይቷል ሲሉ ተናግረዋል ሲል ሪፖርተር ዘግቧል። እነዚህ ምክንያቶች በስራ ላይ ያለውን እንዲሻሻል ካስገደዱት ውስጥ ተጠቃሾች መሆናቸውንም አክለዋል። ለሽያጭ ያቀረብኳቸውን ቤቶች በ2 ዓመት ውስጥ አስረክባለሁ ሲል ኦቪድ ሪል ስቴት አስታወቀ። እስከ ነሐሴ 30 ድረስ ቆይታ የሚያደርገው የዋጋ ቅናሽ ተደርጎበታል የተባለለት የቤት ሽያጭ ኤክስፖ ያስጀመረው ኦቪድ ለሽያጭ ያቀረባቸውን ቤቶች በ2 ዓመታት ውስጥ እንደሚያስረክብ ገልጿል። ከዚህ በፊት የተሸጡ ቤቶች በግንባታ ላይ እንደሚገኙ የገለጹት የኦቪድ ሪል ስቴት marketing manager መቅደስ ቀደመ ቤቶችን በአጭር ጊዜ ገንብቶ ለማስረከብ ዝግጁ መሆናቸውን ጠቁመዋል።
አሁን የምንሸጣቸውን ቤቶች 1 ዓመት ከ6 ወር ወይም እስከ 2 ዓመት ድረስ ሰርተን እናስረክባለን ማለት ነው። ከዚህ በፊትም ተሽጠው የነበሩ ጥሩ የግንባታ progress ላይም ሄደዋል። አሁን ሚያዝያ ወር ላይም የተሸጡት መኖሪያ ቤቶች በጣም ጥሩ የግንባታ progress ላይ ደርሰዋል። አሁንም ደግሞ ነሐሴ ወር ላይም ደግሞ ለሽያጭ የሚቀርቡትን ቤቶች ደግሞ በአጭር ጊዜ ግንባታቸው ተጀምሮ በአጭር ጊዜ ለነዋሪዎቹ እናስረክባለን።
ኢቲ ኦንላይን ኮሌጅ በድህረ ምረቃ የትምህርት ዘርፎች በ Master of Business Administration እና በ Development Economics ያሰለጠናቸውን 35 ተማሪዎችን አስመርቋል። ኮሌጁ ለሁለተኛ ጊዜ ባካሄደው የተማሪዎች ምረቃ መርሃ ግብር በበይነ መረብ የድህረ ምረቃ ትምህርታቸውን አጠናቀው ከተመረቁ ተማሪዎች መካከል 10 ያህሉ ሴቶች መሆናቸው ተገልጿል። ኢቲ ኦንላይን ኮሌጅ ተማሪዎች የትም ሆነ በማንኛውም ሰዓት የሚማሯቸውን አጫጭር ስልጠናዎችና የትምህርት መርሃ ግብሮችን ሙሉ በሙሉ በበይነ መረብ አማካኝነት እየሰጠ እንደሚገኝም ተነግሯል። ኮሌጁ በመጋቢት 24 ቀን 2013 ዓ.ም ከትምህርትና ስልጠና ባለስልጣን በበይነ መረብ ወይም ኦንላይን ትምህርት አሰጣጥ ዘዴ የመጀመሪያ በመሆን የእውቅና ፍቃድ አግኝቶ እያስተማረ የሚገኝ ተቋም ነው።
በግብጽ በደረሰ የባቡር አደጋ ሶስት ሰዎች ሲሞቱ ከ90 በላይ ሰዎች መጎዳታቸው ተገለጸ። ባቡሩ ከማርሳ ማትሩ ወደ አሌክሳንድሪያ ሲጓዝ እንደነበረም የተገለጸ ሲሆን አደጋው በቀን የደረሰ መሆኑም ተመላክቷል። ሰባት ተጎታች ፉርጎዎችን ይዞ ነበር የተባለው ይህ ባቡር ከሰባቱ ፉርጎዎች በሁለቱ ላይ አደጋ እንዲደርስበት ያደረገ አደጋ ያጋጠመ ስለመሆኑ ተጠቁሟል። የሀገሪቱ የትራንስፖርት ሚኒስቴር ካሚል ዋዜር የአደጋውን መንስኤ ለማጣራት የተለያዩ ጥረቶች እየተደረጉ መሆኑን ተናግረዋል። ይህ አደጋ የባቡር ሀዲድ ደህንነት አሳሳቢ እየሆነ መምጣቱን አመላካች ነው የተባለ ሲሆን በግብጽ በባቡር የሚደረጉ ጉዞዎች አሳሳቢ ያደርጋቸዋል ተብሏል። ግብጽ እንደ አውሮፓውያን አቆጣጠር በ2024 የ57 ሰዎች ሕይወትን የቀጠፈ የባቡር አደጋ አጋጥሟት እንደነበርም አፍሪካን ኒውስ አስታውሷል። የሐማስ ቃል አቀባይ አቡ ኦቤይዳ በጋዛ በአየር ጥቃት መገደሉን የእስራኤል ጦር አስታውቋል። እስራኤል በጋዛ ሰርጥ በመኖሪያ ህንፃ ላይ ባደረሰችው ጥቃት በርካታ ሰላማዊ ዜጎች መገደላቸውንና መቁሰላቸውን ቀደም ሲል ሐማስ አስታውቆ ነበር። በጋዛ ከተማ ህዝብ በሚጨናነቅባት አልሪማል ሰፈር ላይ የእስራኤል ጦር በፈጸመው በዚህ ጥቃት ቢያንስ ሰባት ሰዎች መገደላቸውን እንዲሁም 20 የሚሆኑ ሰዎች ደግሞ መቁሰላቸው ተገልጿል። የእስራኤል መከላከያ ሚኒስትር እስራኤል ካትዝ ለዚህ ግድያ የእስራኤል መከላከያ ኃይልን እንዲሁም የእስራኤል የደህንነት ኤጀንሲን ያመሰገኑ ሲሆን በርካታ ተጨማሪ የኦቤይዳ አጋሮች በቀጣይ ተጠናክሮ በሚቀጥለው የጋዛ ወታደራዊ ዘመቻ ኢላማ እንደሚሆኑ አስጠንቅቀዋል። ግድያው ሊሳካ የቻለው ቃል አቀባዩ የተደበቀበትን ቦታ ለመለየት በደህንነት ተቋሙና በመከላከያ ሰራዊቱ በተሰበሰበ መረጃ እንደሆነ በጋራ ባወጡት መግለጫ መናገራቸውን ሚድል ኢስት ሞኒተር ዘግቧል። ሩሲያ በዩክሬን ደቡባዊና ማዕከላዊ ክልሎች በ14 አካባቢዎች ግዙፍ የአየር ጥቃትን ፈጸመች። ኪየቭ በአንጻሩ የሞስኮ የነዳጅ ማጣሪያዎችን ደብድቤያለሁ ብላለች። ሩሲያ በደቡባዊ ዩክሬን ዛፖርዢያ በፈጸመችው ጥቃት አንድ ሴት ስትገደል ሶስት ህጻናትን ጨምሮ 28 የሚደርሱ ሌሎች ሰዎች ተጎድተዋል ሲል ቢቢሲ ዘግቧል። የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ የሩሲያ ጦር ከ500 በላይ ድሮኖችና 45 ሚሳይሎችን በመጠቀም 14 የሚሆኑ አካባቢዎችን ደብድበዋል ሲሉ ጥቃቱን አረጋግጠዋል። የአሁኑ የሩሲያ ከባድ ጥቃት የተሰማው ከ3 ዓመታት ተኩል በላይ የዘለቀው የዩክሬን ጦርነትን ለመቋጨት ዓለም አቀፍ የዲፕሎማሲ ጥረቶች ተጠናክረው በቀጠሉበት ወቅትና ዩክሬን በጦርነት ታሪክ ከ23 በላይ ሰዎች የተገደሉበት ሁለተኛው ግዙፉ ጥቃት ካስተናገደች ከቀናት በኋላ ነው። የዲኒፕሮፔትሮቭስክ ገዢ ሰርጌይ ሊሳክ ክልላቸው ግዙፍ ጥቃት ማስተናገዱን ገልጸው ነዋሪዎች በተቻላቸው አቅም ሁሉ ወደ መጠለያዎች ውስጥ በመግባት ራሳቸውን ከጥቃት እንዲከላከሉ አሳስበዋል። በምስራቃዊና ደቡባዊ ክልሎች ወደ ማዕከላዊ ዩክሬን የሚደረገው ግስጋሴ ውስጥ ትልቅ ጠቀሜታ ያላትና ወሳኝ ስትራቴጂካዊ ስፍራ እንደሆነች የሚነገርላት ዲኒፕሮፔትሮቭስክ ለተከታታይ ምሽት ከባድ ጥቃት ማስተናገዷን የተነገረው። ክልሏ በዩክሬን ጦርነት ከባድ ውጊያ እየተካሄደባቸው ካሉ ዋነኛ የጦር ግንባሮች መካከል አንዷ ስትሆን የሩሲያ ጦር ከብዙ እልህ አስጨራሽ ትግል በኋላ ባሳለፍነው ሳምንት መጀመሪያ ወደ አካባቢው እግሩን እንዳስገባ ኪየቭ ማረጋገጧ ይታወሳል። ውድ የሀገሬ ቴሌቪዥን ተመልካቾቻችን፣ የሰዓቱ መረጃዎች እነዚህን ይመስሉ ነበር። ከቀሪ የሀገሬ ቴሌቪዥን መሰናዶዎች ጋር መልካም ጊዜ።